ስለ ኢትዮጵያ ዝም አንልም።
ስለ ሀገራችን ዝም አንልም።
እንጮኻለን፣ እንጮኻለን፣ እንጮኻለን እሄ እያልን።
ጥሪያችንን አክብረህ ስቱዲያችን ድረስ ተገኝተህ ለሚኖረን ቆይታ በቅድሚያ አመሰግናለሁ።
ምንም ችግር የለም። ደስ ብሎኛል ስለመጣሁ።
መልካም። እንደ ጅማሬ በርካታ ስራዎችን ትሰራለህ ከጥብቅና ሙያ በተጨማሪ ፋና ላይ ቆይታ ከሰመረ ባሪያው፣ አሁን ላይ ደግሞ ኤንቢሲ ኢትዮጵያ ላይ ትሰራለህ፣ ሬዲዮ ላይ ትሰራለህ። የሚዲያው እንቅስቃሴ ምን ይመስላል ከሚለው ጀምር።
ቆንጆ ነው። እንደኔ ልኬት ቆንጆ ነው። Normally የመጀመሪያ መነሻ ሀሳብም ቢሆን normally እንዳልሽው ፕሮግራሞቹ ላይ የሚነሱትን መልእክቶች ለሰው ለማድረስ ነው እና በተደራሽነት ደረጃ ጥሩ ደርሷል ብዬ አስባለሁ። አሁን በ almost በሁሉም ቻናሎች እንዳልሽው በሬዲዮም፣ በቲቪም፣ በ social media እንትኖችም አውታሮች ይሰማል በደንብ። So እንደኔ ዓላማውን ያሳካ ይመስለኛል። ጥሩ ነው ያሳካ ነው አሰሽ ሁሌም more ያስፈልገዋል። ሁሌም ሀሳቦች ጥሩ ጥሩ ሀሳቦች ከሆኑ ብዙ ቦታ መድረስ አለባቸው። So በዛ sense ግን እንዳው ስትጀምሪ ከምትጠብቂው level በጣም ብዙ ዓመት አይደለም። So ከዛ አንጻር ሳየው ጥሩ ነው ያለው አሁን።
የዛሬ 2 ዓመት ከመዝናኛው ዓለም entertainment አርቲስቶቻችን ጋር ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ጋር እንቅስቃሴዎች ውስጥ ነበር። እንቅስቃሴው ምን ይመስል ነበረ? አሁን ላይስ ምን ምን ስራዎችን ትሰራላችሁ? ከማህበሩ ጋር ያለ ግንኙነት ምን ይመስላል?
አሪፍ ጥያቄ ነው። እንቅስቃሴው እንግዲህ እንዳልሽው ከ2 ዓመት በፊት የተጀመረ ነው። So ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ የሚል እንግዲህ በመምህር ደረጀ ዘወይንዬ ጋባዥነት ለዚህ ትልቅ በጣም ትልቅ ስራ የምለው ነው። ለዚህ ትልቅ ስራ most probably መምህር ደረጀን ሁሉ ያመሰግነዋለሁ። በዚህ እንዳው እዚህ ነገር ውስጥ እንድገባ ጋብዞኝ የበኩላችንን አስተዋጽኦ እንድናደርግ ስላደረገ ማለት ነው። So ብዙ የተካሄደበት ስራ ነው። ከዛ ፊት ባለው ምንድነው ስለ ግብረ ሰዶም ማውራት ሚዲያ ላይ እኛ ሀገር እንደ ድርጊቱን እያወገዝን ስለ ጉዳዩ ማንሳት እንደ ነውር ይታያል። ብዙ mainstream ሚዲያዎች እንድታወራ አይፈቅዱም። እንደዚህ አይነት ጉዳይ ላይ ሰብረው የሚያወሩ ሰዎች ራሱ በጣም በሌላ ነገር ይታዩ ነበር። ያንን የሰበረ ነው። በነገራችን ላይ ሚዲያ ላይ courage ኖሮኝ እኔ ሚዲያ ላይ ምልሽ ቴሌቪዥን ላይ አልቻልኩም ነበር፣ ግን ሌሎች ሚዲያዎች ላይ interview ዎች ላይ እንደዚህ ነገር ስለዚህ ጉዳይ እንዳወራ የሆንኩት ይህን ማህበር ከተቀላቀልኩ በኋላ ነው። እና የነበረው energy በጣም ትልቅ ነበር። ብዙ ሰዎች የተሳተፉበት ነበር። እንዳልሽው ብዙ አርቲስቶች የሄድንበትን መንገድ ብዙ ነው። የህግ አፈጻጸም እኔ እንግዲህ በሙያዬ እንደ ህግ ባለሙያ በግብረ ሰዶም ዙሪያ ያለን አቋም ይታወቃል። ሁላችንም እንደ ኢትዮጵያን መጀመሪያ ሙያ ውስጥም ሳንገባ በምድርም በሰማይም በጣም ጸያፍ የሆነ almost ከሰው ልጅ ተፈጥሮ ጋር ተቃራኒ የሆነ even እንስሳት የማያደርጉት አለ ነው። ለኢትዮጵያ ማህበረሰብ እሱን define ማድረግ ምልሽ obvious ነው። በጣም ዘግናኝ ነገርና ለልጆቻችን በጣም የምንፈራው ተግባር ነው። እሱን ለመከላከል ተጨባጭ የሆነ መሬት ላይ የወረደ እንቅስቃሴ ያስፈልገናል። So ያንን በማድረግ sense ምንድን ነው ማድረግ ያለብን? አንደኛ ጥቃት የደረሰባቸው ህጻናት ይደርስባቸዋል ጥቃት፣ ወንድ ህጻናት ጥቃት የደረሰባቸው ህጻናት rehabilitate የማድረግ ጉዳይ፣ የመጎብኘት፣ የ psychological treatment የመስጠት፣ ሰው ማለት ሰው እንዲቀርባቸው እንደዚህ institutionalized ሆኖ የሚጠበቁበትን ቦታ የተደራጀ ማድረግ አንድ እሱ ነው። ሁለተኛ ጥቃት ፈጻሚዎችን በሚመለከት ደግሞ ፍርዱ ጠንካራ እንዲሆን ማድረግ፣ በተለይ ህጉ በግብረ ሰዶም ዙሪያ ያለው አቋም በጣም ጠንካራ እንዲሆን ነው እንደ ሙያ እኛ pursue ስናደርገው ስንከተለው የነበረው ዓላማ። ህጉ ግብረ ሰዶምን በወንጀልነት ይፈርጀዋል። Of course የኢትዮጵያ ህግ ወንጀል ነው ድርጊቱ። አሁንም ቢሆን ቅጣቱ ተመጣጣኝ ነው ካልሽኝ አይደለም። ቅጣቱ 1 ዓመት፣ 3 ዓመት፣ maximum aggravated በሆኑ case ኦች እስከ 5 7 ዓመት ሊደርስ ይችላል። እንደኛ proposal እድሜ ልክ መታሰር አለበት ብለን propose አድርገናል። ቅጣቱ maximum ስለሆነ ቅጣቱ normally ያንን በእኛ ሀገር scenario እድሜ ልክ እስራት maximum ቅጣት ነው almost። የሞት ቅጣት theoretically ያለ እንጂ implement አይደረግም anymore። ይሄንን ነገር ተግባራዊ እንዲሆን push በማድረግ ደረጃ ግን ያሉትን obstacle ኦች ያሉትን ተግዳሮቶች አስወግደን እዛ ለመድረስ ብዙ መንገድ ሄደንበታል። ፖሊስ ኮሚሽነር ቢሮ ድረስ፣ ከጠቅላይ አቃቤ ሕግ ቢሮ ጋር እስከ መወያየት ድረስ፣ እንትኖችን draft የማድረግ፣ አዋጆችን ሊቀርብ ለፓርላማ submit ሊደረግ የሚገባውን draft ተደርጎ ለሚኒስቴር መስሪያ ቤቱ እንዲሰጥ፣ because propose የሚያደርገው ሚኒስትር መስሪያ ቤት ስለሆነ ለፓርላማው፣ እኛ እሱን forward የማድረግ ነገር አብረን ተመካክረን ሰዎቹም አክብረውን ጠርተውን የፌዴራል ፖሊስ ኮሚሽነሮች፣ የአዲስ አበባ ፖሊስ ኮሚሽነሮች የፖሊስ አፈጻጸምን በሚመለከት ይሄ ነገር strictly እንዲታይ በጣም push አድርገናል። በጣም ብዙም ተሰቃይተናል። በዚህ personally ም እንደ ማህበር ብዙ ተፈርጀናል፣ ብዙ ተብለናል፣ ብዙ ተዝቶብናል፣ ብዙ ስልክ ተደውሎብናል። በጣም ብዙ። አሁንም ቢዛትብንም ቢተኮስብንም እነዚህን ሰዎች ከመዋጋት ግብረ ሰዶም የሚባለውን የቆሸሸ ድርጊት ከዚህ ሀገር እንዲጠፋ ከማድረግ ወደኋላ አንልም።
ይሄ የልጆቻችንም ጉዳይ ስለሆነ ነፍስ እንሰጣለን። በዚህ ምንም እንትን የለውም። ያንንም አምነንበት ነው የገባነው። Reputation ኣችንን አላልን፣ ምን ትባላላችሁ አላልን፣ ምን ትባላላችሁ አላልን። በጣም በቃ regret የማናደርገው proud የምንሆንበት የምንኮራበት ስራ ነው። አሁንም ቢሆን በየዘርፋችን ሁሉም እዛ ውስጥ የነበረ አርቲስት ማዕቀፍ በሙሉ ባላቸው የኢንስታግራም፣ የ social media outlet፣ የቲክቶክ outlet በሙሉ ይሄንን ነገር አሁንም ቢሆን የማውገዝና ድርጊቱን ማህበረሰብ እንዲያውቅ የማድረግ ነገር ያደርጋሉ። ሁለተኛ ደረጃ ደግሞ follow up በማድረግ ደረጃ ያስገባነው bid ምን ደረሰ የሚለው በቅርብ ጊዜም እያወራን ነበር ከሚመለከታቸው አካላት ጋር። በዛን ወቅት እኔ በተለይ personal የህጉን ጉዳይ take care አድርጎ የተባለው እኔና ሌላ የህግ ባለሙያ እዛ ውስጥ የነበረ ነበርና ከእሱ ጋርም የተነጋገርን አንዳንዴ እነሱን የማናገር ነገር ያው አገሪቷም ካለችበት ሁኔታ አንጻር ቅድሚያ ይሰጥሻል ወይ ችግሮች መዓት ናቸው። እነ እከሌ ጥፋተኛ ናቸው ሆን ብለው ነው እንደዚህ ነው ልትዩ የምትችይው አይደለም። ግን ችግሮች ብዙ ናቸው። የአፈጻጸም ችግር ብዙ ነው። ወረቀት ጠረጴዛ ላይ ተቀምጦ 6 ወር ላይታይ ይችላል። ያስገባሽው ወረቀት ሰው ሞቶት ሄደሽ መጠየቅ ምናምን አለብሽ እና እሱን ከግብ ለማድረስ አሁንም የምንተጋ ይመስለኛል። አሁንም ቢሆን concern ኣችን እሱ ላይ ስለሆነ ማለት ነው። ትውልድን ልታደግ የሚገባው ግብረ ሰዶማዊነት ነው ስንል ከግብረ ሰዶማዊነት ጋር ተያይዞ የሚመጡ ጸያፍ ጸባዮችን፣ ወደ ግብረ ሰዶማዊነት የሚመሩ ነገሮችን መዓት ነገር ነበረ ማዕቀፉ የነበረው። Normally ከ moral behavior፣ ከ discipline ጋር፣ ከእነዚህ ነገሮች ጋር የሚገናኙ ነገሮችን አርቲስቶች role model ስለሆኑ የእነሱን ፊት እያሳዩ የእነሱን አንደበት ተጠቅመው ወጣቶችን በተለይ ታዳጊዎችን ከዚህ የማንቃት ስራ ተብሎ ነው የተካሄደውና አሁንም ቢሆን እንደ ኃላፊነት ግብረ ሰዶም የሚባል just ግብረ ሰዶም homosexual action ኑን ራሱ ሳይሆን የምንመለከተው ወደ homosexuality የሚያመራ ስነ ምግባርን እሱን በ everyday conduct ኣችን መቃወም አለብን። ልጆች ወደዛ የሚያመራ ስነ ምግባር ምን እንደሆነ እንዳያውቁ ጭራሽ አእምሯቸው ውስጥ እንዳይታተም ሁሉ የማድረግ ነገር አለብን። Protect ማድረግ አለብን። አንዳንድ ጊዜ ልጆችን በሚያጓጓ ደረጃ ስለሱ ጉዳይ የሚሰብኳቸው ሰዎች አሉ። ከዛ በኋላ መጨረሻ ላይ ተጠንቅቄ ትባያለሽ። የማያውቅ mind ያለውን ሰው 10 ቀን ሙሉ ስለዛ ነገር ከሰበክሽ በኋላ ይሄ ነገር approach አለው፣ የራሱ የማስተማሪያ approach አለው። በጣም dangerous አደገኛ ነው። የማያውቅና 13 እና 14 ዓመት ልጅ ስለ homosexuality፣ ስለ መልካቸው፣ ስለ ዝንጣቸው፣ ስለ ልብሳቸው ሰብከሽ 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 ውስጥ ጨርሼ ግን ጥሩ አይደሉም እሺ አትይም። እሱ ከገደልሽ በኋላ ይማርህ ማለት ነው። Already halfway አሳልፈሽዋል ሰውየው። እንዴት አድርገሽ የምታስተምሪበት መንገድ እንዳለ ከመምህር ደረጀ ጋር ነው ረጅም ጊዜ መምህር ደረጀ almost አሰልጥኖናል። Almost መምህር ደረጀ በጣም ብዙ ዘመን የሰራበት ነው። ከነ manner ኡ እንደሱ research የሰራ ሰው የለም። ሰው የሚያቀርብበት መንገድም ግን በጣም ዲሲፕሊንና ቁጥብ ሆኖ ትውልድን በስነስርዓት ሊያንጽ የሚችል ወደ ሌላ ነገር mislead የማያደርግ አድርጎ ነው መሆን ያለበትና ይሄን sensitivity ውን ጠብቀን አሁንም ቢሆን ሁላችንም እየተወጣ ነው ይመስለኛል። በ everyday በምንሰራቸው በተለይ ከህዝብ ጋር በሚያገናኙ ነገሮች ጨዋነትን እንደዚህ እንደዚህ የሚመለከት እኔ ፕሮግራሞች ሁሌ ያው ኢትዮጵያን ከባህላችን ጋር የሚያያዘው ከእምነታችን ጋር የሚያያዘው ምግባራችንና ምግባራችንን ከፍ ስንጠብቅ ባህላችንን እምነታችንን ስናከብር እንደዚህ ስናደርግ ከእነዚህ አይነት የረከሱ ተግባራት እንጠበቃለን ብዬ አስባለሁ። በአብዛኛው ስለ ባህላችን መቆርቆር፣ በአብዛኛው ራሳችንን እንምሰል፣ በአብዛኛው ስርዓት እንያዝ ስትይ በአብዛኛው ከእነዚህ አይነት ነገሮች እንራቅ ማለት ነው። ሌሎችም ሰዎች በዛ መልኩ ሲያደርጉ ያለው ለወደፊትም የምናደርገው ነገር የማይቋረጥ ትግል ነው ልልሽ ነው።
መልካም፣ እንግዲህ ሰሞኑን ያለው ነገር ጋር ልምጣ። ወደ አሁን የሚለው ላይ ስለደረስን ማህበራዊ ሚዲያዎቻችንን ከተመለከትናቸው በአንዳንድ ርዕሰ ጉዳዮች ላይ በጣም በግነት መልኩ እየተሽከረከረ ነው። ከዚህ ውስጥ ስናነሳ ደግሞ ሔዋን ገብረወልድ አዲስ የለቀቀችው አልበም ኩቱ የተሰኘው በአመት በዓል የሚለው ክሊፕ ላይ በጣም ብዙ ነገሮች ተነስተዋል። እዛ ክሊፕ ላይ ያንተ አስተዋጽኦ ወይም ደግሞ የእሷ አልበም ስራዎች ላይ ያንተ አስተዋጽኦ ምንድን ነበር?
ምንም፣ absolutely ምንም።
ለምንድን ነው ታዲያ ከእሷ ስራዎች ጋር ያንተ ስም አብሮ እየተነሳ?
አዎ ይሄ ነው ችግሩ። Normally አሁን cover page ኡን አይቶ ውስጡን ሳያይ የሚሳደብ ሰው በጣም በብዛት ነው ያለው። ሰው thumbnail ላይ የእንትናን ጉድ ተመልከቱ ካለሽ ውስጡ ስለ ኢራቅ የሚያወራ ቢሆንም መጀመሪያ thumbnail ኡን አይቶ ይሰድቡሻል አንቺ። ሰው አዎ አልበም release ላይ ተገኝተናል። እንግዲህ እሱ ጥፋት እኮ ነው። አልበም release ላይ ተገኝተናል። Conduct አልበም release ኡን conduct አድርገናል፣ hold አድርገናል። ጓደኛችን ናት፣ ደስ ብሎናል አልበም ስላወጣች። ትልቅ success ነው። ብዙ አመት ለፍታለች። አልበሙ የወጣ ጊዜም ፎቶ ለጥፈው እንዲህ ነች እንዲህ ነች የሚሉ ሰዎች አልበሙ ሲወጣ ጠብቀው ሆን ብለው ያደረጉ ሰዎች ነበሩ። Probably ለአንዱ ደውዬለት ነበር፣ እንደዛ ያደረገው ሰው ጥሩ አይደለም፣ እንዲህ እንዲህ ያለው አልተረዳውም እንጂ እንደዚህ ሆነ አይደለም። ስለዚህ this time ደግሞ እንዲህ እየሰራች ነው እና ይሄ ነገር እንደው ቢሆን እንኳን ከእሷ ጋር እሷ መጠየቅ አይሻልም ወይ? ቀድመህ እንዲህ እንዲህ ተባባልንና ሪሙቭ አደረገው ለጊዜው እኔ ስላልኩኝ እሺ አንተ ስላልከኝ ነው። እግዚአብሔር ያክብርልኝ። በነገራችን ላይ በዚህ አጋጣሚ ስለ እግዚአብሔር ያክብረው። ለ5 ደቂቃም ለአንድ ሰዓትም ሪሙቭ ስላደረገው ሰምቶኝ ከዛ በኋላ እሷ ሬዲዮ ላይ interview ቀርባ ዩቲዩብ ላይ ጫኑብኝ ምናምን ብላ ተናግራለች። ታዲያስ አዲስ ላይ ቀርባ ምናምን ብሎ በራሱ ምክንያት መልሶ ለጠፈው።
ከዛ ሌላ ቪዲዮ ሰራና እንደገና እሷ አይደለች የሚያስወረደችው ቪዲዮን፣ ሰመረ ባሪያው ደውሎልኝ ነው ምናምን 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 ብሎ ያልተገባ ወሬ አወራ። ሰው በቃ እሱን ሰማ፣ ቀጠለ። እኔ ከክሊፑም ጋር ከአልበሙ release ጋር ምንም የሚያያይዘኝ ነገር የለም። Produce አላደረኩትም። ሀሳቡ የእኔ አይደለም የአልበሙ፣ ሙዚቀኛ አይደለሁም እኔ፣ ምንም እንትን ልልሽ አይችልም። ይሄ እንደ መንጋ መነዳት ያሳዝነኛል። Normally እኔ አንቺን ስለምወድሽ ብቻ አንቺን የሆነ comment የሰጡሽን ሰዎች ስለምን እንደሆነ የሚያወሩት ሳላቅ እናንተ ማትረቡ፣ እናንተ እንደዚህ እንደዚህ ምናምን ብሎ መናገር በጣም ያሳፍራል። ግማሾቹን ዩቲዩብ ላይ የሚሰጡትን አያቸዋለሁኝ። ጉዳዩን ከእምነት ጋር እኔ እንዴት ከእምነት ጋር እንደወሰዱት የኔን involvement አላውቅም። የኔን ነው የምልሽ፣ ይወስዱታል። ምናምን ጠላት ነህ፣ እንደዚህ ጠላት ነህ፣ ምናምን አንተ ደጋፊ ነህ ምናምን፣ በጣም funny፣ የግብረ ሰዶም ደጋፊ ነህ። እዛው ዩቲዩብ ላይ እኛ ስንሰራው የነበራቸው ስራዎችና I mean everybody የሚያውቀው ታሪክ ነው። እና አሁንም መቼም ዘላለምም ቢሆን ግብረ ሰዶም በመታገል ደረጃ ቅድም እንዳልኩሽ ነው፣ ህይወት እንሰጣለን። Normally እዚህ እኛ ትውልድ ጋር እንዳይገባ እሱን ሰው እንዲያውቀው ነው። ሌላ ነገር prove ለማድረግ ሳይሆን ሰው ቢያውቀው ደስ ይለኛል እሱን። ከዛ ውጭ ግን እንደው comment የማይጎዳሽ ሆኖ የሚናገረው ሆኖ ታዝኛለሽ። ግን ሰው በምክንያት ቢያወራ ደስ ይል ነበር፣ ቢናገርም ደስ ይል ነበር። Simple የኔንም ፎቶ ለጥፏል። ሰመረ ባሪያው ሰይጣኒዝም የሚል የለም ትምህርት የሚል ጀምሯላ ተጠንቀቁት ብሎ ፎቶዬን አድርጎ ለጥፏል። ይሄ አሁን ወንጀል ነው እንደ ህግ ስታዩ የሰውን ስም ጠቅሶ መናገር። አዎ፣ እሱ ነው ይሄን ሁሉም መነሻው እሱ ነው የምልሽ።
ወደዚህኛው ሀሳብ እንመጣለን። ግን መጀመሪያ ጀምሬ በነበረው ጉዳይ ላይ እንነሳና የዚህኛውን ሀሳብህን ጨርስልኝ።
በቃ ይሄኛው እዚህ ጋር ነው የሚያልቀው። በቃ እኔ involve ያደረኩት ቪዲዮን post ማድረጉን እንዲያነሳላት reputation ኗ ስለተናጋ፣ ሰው ከውጭም ከሀገር ውስጥም እየደወለ ስላስጨንቃት፣ እናቷ ቤተሰቦቿ ስለተረበሹ ማለት በቃ ምልሽ አንቺም ላይ ቢደርስ or ከዛ በኋላ ሌሎች ብዙ ሰዎች ላይ ይሄን አድርሷል። በነገራችን ላይ የ everyday ስራው ነው ይሄን ማድረግ። So ይሄ ሁሉ ስለሆነ ስናገር እግዚአብሔር ይስጠው ሰማኝ፣ እሺ አደርጋለሁ፣ አንተ ስላልከኝ አደርጋለሁ አለኝና አደረገ። Done። ከዛ በኋላ ማታ እሷ interview ሰጠች ተባለ። Interview ንም ሰምቼዋለሁ። እሱን offend እንዳደርገው አላውቅም። ከዛ በኋላ በነጋታው ሌላ ቪዲዮ ውስጥ ገባ። እሱ ነው አውርድ ያለኝ፣ እሷ አይደለችም፣ እሷ እንከሳታለሁ አለ። ወንጀለኛ መቅጫ ሕግ ጠቀሰ። Normally ምንም የማይገናኝ አንቀጽ ነው actually የጠቀሰው። I mean አቃቤ ሕግ ማንሳት ያለበት፣ ፖሊስ ማንሳት ያለበት፣ ፍርድ ቤት መፍረድ ያለበትን አንቀጽ ራሱ አቃቤ ሕግ፣ ራሱ ፖሊስ፣ ራሱ ዳኛ፣ ራሱ ፈራጅ ሆኖ እዛ ዩቲዩብ ላይ ወንጀለኛ መቅጫ ገልጾ ፈረደባት። የሰማዩንም ፈራጅ ሆኖ ሴጣን ናት ብሎ ፈረደ። እኔም እዚህ ውስጥ ምንም involve የሚያደርገኝ የለም። እንዳንቺ እንደኔ ነው ያየሁት ዩቲዩብ ላይ። የኔንም comment ኦች እሱ አለበት በምትልም ግማሾቹን እየሳቅኩ ነው ያየሁት። ምክንያቱም ምንም ምንም የማውቀው ነገር የለም እዛ ውስጥ እና እስከ መደወል ድረስ እና እሱን ቪዲዮ እንዲያነሳላት እስከ መለመን ድረስ ነው የሄድኩት። Because morally distracted ስለነበረች፣ አዲስ አልበም እያወጣች ስለነበረ፣ ብዙ ኮንሰርቶች book ለማድረግ እየተዘጋጀች ስለነበረ፣ ከብዙ ዓመት ልፋት በኋላ አልበሙ ስላወጣችው ትልቅ አልበም ስለነበር እና አበጋዝ እና አቤል ጳውሎስ እነ መዓት ሰዎች እናት እየተሳተፉበት ስለሆነ፣ ቴዲ አፍሮ በድምፅ በግጥም በዜማ የገባበት ስለነበረ፣ ከጃኖ ባንድ ተለይታ solo አልበም ለብቻው ያወጣችበት ስለነበረ፣ ብዙ ዓመት ለፍታለች፣ ከ10 ዓመት በላይ I know ሔዋን። እንደዛ ስለነበረ ልክ immediately አልበሟ ሲወጣ እንደዚህ አይነት ነገር ብሎ ሲመጣባት ሞራሏ crash ስላደረገ ስላዘነች እሱን አይቼ ቪዲዮ እንዳነሳላት ጠየኩት። Humanly እሺ ያለ። ያው ከታዩለት ቪዲዮዎች በሙሉ የእሱ ቪዲዮ ብዙ ታይቷል። ገና already ያንሳው ስለውም ራሱ አውቆ ነበር እንደማያነሳው። እኔም ግን ያው እኔ ያልኩትም shame ስላስያዘው ምናልባት ልመና ሊሆን ይችላል shame ያስያዘው። እንግዲህ ልመና ካለው እሱ I mean if it makes him feel better, I guess። እና እሱ እንደዛ ስላደረገው አነሳው። እሱ ሰበብ ብቻ እየጠበቀ ነበር መልሶ ሊጭነው። Interview ላይ መቅረቧ ብቻ መልሶ ጫነው። አሁን ቢሆን luckily ብዙ view ያለው እሱ ቪዲዮ ነው። ለዛ ይመስለኛል purpose ኡ commercial ነው፣ ቪዲዮ እንዲታይ ነው፣ ታይቷል። I think እሱም succeed አድርጓል። እሷም ብዙ lose ያደረገችው ነገር ያለ አይመስለኝም። የኔ involvement ግን እስከዚህ ድረስ ብቻ ነው። እስከ ማሸማገል አንቺም ላይ ያለው ነገር ቢሰራ አደርጋለሁ። አንቺም ቢከፋሽ እስቲ አውሩ፣ እሷን ጠይቃት፣ መጀመሪያ እንደዚህ አታድርግ፣ publicize አታርጋት፣ አርቲስት ነች፣ ስሟ reputation ኑ አንዴ ከጠፋ መመለስ ከባድ ነው። ስለዚህ እንዲህ እንዲህ አታርጉ ይባላል። ኃላፊነት ሊሰማሽ ይገባል። አንዳንዴ ሁላችንም ቢሆን እዚህ ትውልድ ላይ መጥፎ ነገር የሚያመጣ ነገር አንደግፍም። እኔ እህቴ ብትሆኚ ከግብረ ሰዶም ጋር related ከሆንሽ አላቅሽም አታውቂኝም፣ ብትሰቀይም ደስ ይለኛል። እውነቱን እንነጋገር ነው። እህቴም የእናቴ ልጅም ብትሆኚ ይሄን በእርግጠኝነት ነው የምነግርሽ። ሰው ማንም እንደዚህ አይነት ትውልድ የሚያበላሽ ነገር ፈልጎ ሳይሆን አንዳንዴ ደግሞ እንደ ግለሰብ አንቺ ገንዘብ አገኛለሁ ብለሽ መፍጠን የለብሽም። ሰዎችን ጭቃ ቀብተሽ አታገኝም ገንዘብ። ስለዚህ እስቲ ረጋ በል፣ እንዲህ እንዲህ አድርገው፣ እንደዚህ እንደዚህ ብለሽ ትማከሪያለሽ። ማንም ሰው ቢሆን የሚያደርገው ያደረኩት ሰው እሱን አደረኩኝ፣ አወረደው። Fine። እንዳልኩሽ ውስጤን ያውቀዋል እንጂ እሱን አላልኩትም። እሺ ብዬ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ አገኝህና አልኩት። መጨረሻ ላይ እንደውም ለሌላ ቀን ስንገናኝ የተፈጠረውን ነገር እነግርሃለሁ። አንተ የተረዳህበት መንገድ አልመሰለኝም። ከእሷም ጋር ታወራለህ ከፈለግ። እሺ ምናምን አጠፋ። ከዛ በነጋታው መልሶ ለጥፈው done። ከዛ እኔ ስለ ራሴ ሲነሳ ስለነበረ ጉዳዩ ኢሉሚናቲ ምንድን ነው፣ እንደዚህ ምንድን ነው የሚለው ራሴ የማውቀውን፣ የእነሱን ያህል እኛም እናነባለን። ዩቲዩብ ላይ እናውቃለን አዋቂ ነን የሚሉትን ሰዎች ያህል somehow እናነባለን። እኛም ምልሽ መጽሐፍ ላይ ፎቶግራፍ ማየት አለ፣ detail ኡን ማንበብም አለ። ፎቶግራፍ የሚያዩም ሰዎች አዋቂ ነን እያሉ upload እያደረጉ ነው ቪዲዮ። ስዕል ስዕሉ ነው የሚያዩ ሰዎች ከመጽሔት ላይ ማለት ነው። Detail ኡን caption ኑን ጀምረሽ detail ኡን ማንበብና ስዕል ማየትም የተለያየ፣ ከዛ በላይ የምናነብም ሰዎች አለን። ከኛ በላይ የሚያነቡ ሰዎች አሉ። እውቀት ሁሉም ጋር አለ። ይሄ ደግሞ መንፈሳዊ ነገር ነው። ራስሽ እንትን ፊዚክስ 1 + 1 በፎርሙላ የሚመራ አይደለም፣ መረዳትሽ ነው የሚሄደው እዚህ ላይ። ስለዚህ እሱን ሳነብ ስለቆየሁ ምንድን ነው ማቀውም ነገር ስላለ ከበፊትም ጀምሮ እንደዚህ አይነት ነገር conspiracy fascinate ስለሚያደርገኝ ስለማይ በእሱ ዙሪያ አንድ ሁለት ቪዲዮ ሰራሁኝ። ማንም ሰው እንደሚሰራው ማለት ነው። እሱ መሰለኝ። ከዛ በኋላ ልክ እሱን ቪዲዮ ስሰራ እኔ እሱ ቪዲዮ ከማንም ጋር አይገናኝም። አሁንም ዩቲዩብ ላይ አለ።
እንደው ሀሳብህን እና በሰዓቱ የተናገርካቸው ንግግሮች ዓለም ላይ ሰይጣን የሚመለክ ምናምን የተናገርከው እሱንን እናንሳ። በምን አይነት መንገድ ነበረ ለህዝቡ ተደራሽ ለማድረግ የፈለግከው አንተ?
ኢሉሚናቲ የሚባለው illusion normally አሁን ሰዎች ቪዲዮ ገንዘብ እየሰሩበት ያለና ትውልድን በጣም የተለየ misinformation እየነገሩ ያሉበት ነገር ስለሆነ ኢሉሚናቲ ምንድን ነው? ሰይጣኒዝም ምንድን ነው? እኔ አላውቅም፣ ግን ሰይጣኒዝም ምንድን ነው dig ማድረግ ይችላሉ ጉግልን። ከዛ ውጭ ደግሞ homosexuality ምንድን ነው? ስለ ኢሉሚናቲ እና ስለ homosexuality ልነግርሽ ይችላሉ። ግብረ ሰዶማዊነትን በመከላከል ዙሪያ እስካሁን ያወራነውን ስንሰራ ቆይተናል። ስራችንም ነው። በህግም ደረጃ ሙያችን ነው፣ እንከላከላለን። ወንጀልም ነው፣ እናስራለን እዚህ ሀገር። So እሱን ታዩና ኢሉሚናቲ ምንድነው? ኢሉሚናቲ የነበረውን frenzy ማቀውን ተናገርኩኝ። እኔ ኢሉሚናቲ የነበረውን ታሪክ historically የነበረውን ነገር ምን ይባሉ እንደነበር 17ኛ century ላይ፣ ከዛ በኋላ ማለቁን፣ ማህበሩ 17ኛ century ላይ የነበሩት የኢሉሚናቲ ማህበራት አለቁ። በቃ ሞቱ፣ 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 የሚያረጁት አረጁ፣ የሚበተኑት ተበተኑ። 18ኛው century ላይ ኢሉሚናቲ አልነበረም። 1914 የመጀመሪያ ዓለም ጦርነት ሲነሳ የኢሉሚናቲ ታሪክ ዓለምን አልገረማትም። ሁለተኛ ዓለም ጦርነት ምን አልገረማትም። እኔ እና አንቺ high school እና primary ትምህርት ቤት እያለንም ኢሉሚናቲ የሚል ቃል የለም፣ አልገረመንም። ሲጀመር ሰምተነውም አናውቅም። አሁን በዚህ 3ና 4 ዓመት ውስጥ ይሄን ቃል fabricate አድርጎ ሆሊውድ አምጥቶ እዚህ ሀገር ስለበተነው ከአዛውንት እስከ ህፃናት ድረስ ኢሉሚናቲ ናችሁ እየተባባልን ታርጋ መለጣጠፍ የለብንም። ስለዚህ ኢሉሚናቲ የነበረ ነው። አሁን ግን ሆሊውድ ፊልም የሚሰራበት idea ነው፣ logic ነው። ውስጡ ያለውን ነገር ተናገርኩኝ። እማቀውና የምረዳውን ያህል በዚህ ዙሪያ በእውቀት ላይ ተመስርተው የሚናገሩ የሚሏቸው ሰዎች በእውቀት ላይ ተመስርተው የሚናገሩ ሆነው አይደለም። ሁሉም ሰው በኢሉሚናቲ ዙሪያ የተጻፉትን ጽሁፎች አንብቡ ነው። ጽሁፎቹን የጻፉት ሰዎች ናቸው። ሰዎች ናቸው ብለሽ ሰዎች idea ቸውን የጻፉት። ኢሉሚናቲ ውሸት ነው የሚሉ ሰዎች አሉ። ኢሉሚናቲ እውነት ነው አይቻለሁ፣ በቃ ላስረዳችሁ እችላለሁ ብሎ የጻፉት ጸሐፍት አሉ። ሁለት ጥግ ነው ያለው። ስለዚህ የትኛው ጥግ ነው የሚያሳምነኝ የሚለው እንደኔና እንዳንቺ አእምሮ መረዳት ልክ ነው። እኔን የሚያሳምነኝ የለም የሚለው ጥግ ነው። አለ የሚለውን ጥግ የሚያምኑ ሰዎች prove ያደርጋሉ። በነገራችን ላይ ሁሉም ሰው የሚያስገርመውና የሚያስደነግጠው መሰለሽ፣ አሁን እዚህ ቪዲዮ ስር ይሄን አረፍተ ነገር ተናግሬ ሲጨርስ አንተም ኢሉሚናቲ ስለሆንክ ማለት ነው የሚልሽ ሰው አለ። ይሄ አይደለም point ኡ። መፍጠር አለ የለም ማለት ነው ማለት ይሄን ከሰይጣን ጋር እንዳታገናኘው። ሰይጣን የለም ማለት አይደለም። ይሄ ሰይጣን የሚያመልኩ ሰዎች የሉም ማለት አይደለም። እሱን እመጣልሻለሁ። ኢሉሚናቲ የሚባለው ግን normally ለምሳሌ ድራኩላ ምንድን ነው? Vampire። UFO ምንድን ነው? Alien ምንድን ነው? በአብዛኛው የ alien conspiracy ዓለምን ቀጥ አድርጎ የያዘ ነው። የ UFO conspiracy ቀዝቃዛው ጦርነትን ያሳለፈ ነው። There's no UFOs፣ ማንም ያየ ሰው የለም እስካሁን ድረስ። Flying discs ምናምን ተብሎ ሆሊውድ ላይ black and white ኒል አርምስትሮንግ ጨረቃ ላይ ሲሄድ በስሩ በኩል አለፈ፣ እንደዚህ ያደረገ ጨረቃ ላይ፣ ይሄ ሁሉ conspiracy normally የሆነ ነገርን promote ለማድረግ ፈረንጆቹ የሚሰሩት conspiracy ነው። ሁሌም አለ። ይሄ የኢሉሚናቲ conspiracy ደግሞ normally የታቀደለት target ም አለው። ሁሉንም success ከኢሉሚናቲ ጋር በማገናኘት normally የሆኑ ሰዎች success ን dream እንዳያደርጉ የማድረግ purpose ነው ኢሉሚናቲ። Normally ለምሳሌ በጣም ትልልቅ successful company ዎች ዓለም ላይ ሌላም interview ላይ ብያለሁ፣ ግን ማይክሮሶፍትን ጨምረሽ እና አፕልን ጨምረሽ ብዙ ሰዎች ኢሉሚናቲ ናቸው ይላሉ ዩቲዩብ ላይ። የእነሱን product ነው የምንጠቀመው እኛ። በጣም successful ድርጅቶች ናቸው። ፌስቡክ ኢሉሚናቲ ነው ይላሉ። በጣም successful social media platform ነው ፌስቡክ አይደለም። እሱን ፌስቡክ የሚያስንቅ advancement የሚሰሩ ሰዎች በሙሉ የሰይጣንና የ devil ና የምናምን possessed የሆነ ነገር ውስጥ መግባት የሚፈልጉ ሰዎች አይመስለኝም እኔ። ስለዚህ የሰዎችን ህልም ይቀጫል ይሄ ሀሳብ ነው ያልኩት እኔ። የኔ መረዳት እሱ ነው። ሰዎች ሩቅ እንዳያርሙ፣ ልጆቻችን ambition እንዳይኖራቸው ይቀጫል ሀሳቡ። ስለዚህ ይሄንን plot አብራችሁ የምታራግቡ ሰዎች በማወቅም ሆነ ባለማወቅ እረፍት አድርጉ። እስቲ አንዴ አንብቡ፣ እዩ፣ ምን ታስቦልን ነው የሚለውን እዩ። መጽሐፍ ቅዱሳዊ ምናምን የምትሉ ሰዎች ነው። መጽሐፍ ቅዱስ ትናንትም ነበር፣ የዛሬ 10 ዓመትም ነበር፣ የዛሬ 20 ዓመትም ነበር። ኢሉሚናቲ ከትናንት ወዲያ ነው የመጣው። ያኔ ለምን አልነበረም? ዮሐንስ ራእይ ነበር ከጥንት ጀምሯል እንዴ? 666 ነበር። እሱ ሌላ ታሪክ ነው።
እቺ ኢሉሚናቲ የምትለው frenzy ምልክት እያሳዩ ሰዎች popular የሚሆኑባቸው ብዙ የነ ጄዚን ምሳሌ የእነ እንትናን ምሳሌ ጠቅሼ አወራሁ። ሁለት ነገር ይህም በማውራቴ አንደኛ የኔ ሀሳብ ነው፣ እኔ የተረዳሁበት ሀሳብ ነው። ምንም አይነት የምድርና የሰማይ ሕግ አልጣስኩም፣ መጽሐፍ ቅዱስም አልጣስኩም። በእምነት ምድር ላይ የጣስኩት principle ም logic ም theory ም የለም። This is my own opinion። አንድ ሰው ኢሉሚናቲ አለ ብሎ ሲመጻደቅ ዩቲዩብ ላይ፣ እኔ ደግሞ ኢሉሚናቲ የለም አትመጻደቅ ማለት ሰውየውን የኔ መብት ነው። እሱም ተረድቶ ነው፣ እኔም ተረድቼ ነው። ስለዚህ መጨረሻ ሊሆን የሚችለው ዳኝነት ሁለታችንም እንደየመረዳታችን መሄድ እንችላለን። At least እሱን ለምን አትመስልም የሚለኝ ሰው is wrong። እኔም እኔን ለምን አትመስልም ያልኩሽ ሀሳብ የምንለዋወጥ ከሆነ ግን የኔን ሀሳብ ትሰሚኛለሽ፣ እሱን ሀሳብ እሰማዋለሁ። ሰው ሀሳባችን በዛዊ መታየት ሲገባው ቪዲዮ ሴጣናዊ ትምህርት ጀምሯልና ተጠንቀቁት የሚል ቪዲዮ የለጠፈው እሱን ቪዲዮ ስለለጠፍኩ ነው። ለምን የኔን ሀሳብ 10 ሰው ቢሰማ የእሱን ቪዲዮ 10 ሰው አያይም። Simple። የኔ ሀሳብ የኔ ተቃውሞ directly personal ሆኖ ስም አልጠራውም። እኔ እከሌ አላልኩም አይደል? እከሌን ተጠንቀቁት አላልኩም። እኔ እንኳን ስሜ ተጠርቶ እንደዛ እኮ አላልኩኝም። እዛ ቪዲዮ ላይ እኮ ያልኩት point እኔ በቃ ጀነራል ነገር ነው ያወራሁት። ጀነራል፣ አሁን ያልኩሽን ጀነራል ነገር እኔ ሲመስለኝ እንዲህ እንዲህ ነው። Of all people እንደው ዩቲዩብ ላይ ምን ላይ ካሉት ሰዎች ይሄን ሰው አንደርድሮ ምን አመጣው ቪዲዮ ውስጥ? የዛኑ ቀን ሳይመሽ ሳያድር እንደሌላ ቀኑ እንኳን በስነ ስርዓቱ ክራባትና ኮት ሳያደርግ በቱታ ከቤቱ ሮጦ መጥቶ ምን የወሰድኩበት ነገር አለ? በጣም እንትን ያለኝ እሱ ነው። እሱ የሚሰራውን ነገር violate ያደርጋል ማለት ነው። የኔ እንትን እሱ የገነባውን conspiracy የገነባውን ግንብ ይንዳል ማለት ነው። እኔ የተናገርኩት ነገር ሰግቷል ማለት ነው። እኔ የተናገርኩት ነገር እሱ ልክ እንጀራውን የበላሁበት ነው የሚመስለው፣ ቢዝነሱን የነካሁበት ነው የሚመስለው። ተጠንቀቁት፣ በጣም አደገኛ ነው፣ በጣም አደገኛ ነው። I just ሀሳቤን ነው የተናገርኩት። ሲጀመር ያላልኩትንም ነው ያለው። ሰይጣን የለም እያለ ነው ሰመረ ባሪያው። ስለዚህ እግዚአብሔርም የለም እያለ ነው ማለት ነው። I didn't የለም የሚል ቃልም አልተናገርኩም። ቪዲዮን ለሚፈልገው purpose ይቆርጠዋል። እኔ ሰይጣኒዝም የሚባል እምነት ካለ እንግዲህ አላቅም። ዞሮ ዞሮ ግን እኔ እግዚአብሔር ስለማምን የሰይጣኒዝም እምነት እንትተን እያልኩ ቀጥላለሁኝ አይደል? እኔ ሰይጣኒዝም የለም አላቅም የምትለው part ጋር cut አድርጎት አያችሁት? ሰይጣን የለም እያለ ነው። ይሄ ማለት እግዚአብሔርም የለም እያለ ነው። ይሄ ሰውዬ እንግዲህ ተጠንቀቁት ምናምን እያለ እንትን ይላል። ለእሱ መልስ አስጠውም። ለአንቺ ለመጀመሪያ ጊዜ ሳወራሽ አሁን ይሄን ከዚህ በፊትም ሌላ ቲቪ ላይ አውርቻለሁ። ቲቪ ፕሮግራሜ ላይም ስለዚህ ጉዳይ አውርቻለሁ። ከዚህ በፊት ይሄ ነገር ከተፈጠረ 2 ሳምንት ሆኖታል። እንዳው ስለጠየቅሽኝ እና ይሄ የምንቀርብበት ቻናል፣ ይሄ ቪዲዮ የሚታይበት ቻናል የኛ የራሳችን ቻናል አድርጌ ስለማስበው ስለ ኢትዮጵያ ዘመን ማለት ብዙ የለፋንበትን ማህበር ስለሆነ ይሄን ሰው እንዲያውቅም ስለምፈልግ ነው። ይሄንን ያህል level ድረስ personally የሚያንገበግበው ሰው purposely ገንዘብ እያገኘ ዩቲዩብ ላይ ድራማ እየጻፈ ስለሚያወራ ነው እንጂ እኔ አስቼና አጥፍቼ ቢሆን መዓት ህዝብ ባለበት ሀገር አንድ ሰው ከቤቱ በእንደዚህ አይነት emergency እየሮጠ መጥቶ እዩልኝ ስሙልኝ አይልም። ሁለተኛ ልክም አይደለም። ሀሳቡን የገለጸውን ተጠንቀቁት እስቲ እዩልኝ እንዴት ይባላል? ሁሉም ሰው ሀሳቡን መግለጽ እኮ መብት አለው። እነ ከሌን ፍሯቸው፣ እነ ከሌን ግደሏቸው፣ እነ ከሌን አሯሩጧቸው፣ እነ ከሌን እዩዋቸው ማለት የሚመለከታቸው ሰዎች፣ እነ ከሌ የምታያቸው ሰዎች ሊከፋቸው ይችላል። በምድርም ህግ ትክክል አይደለም። ያለ ማስረጃ ሰውን አትናገሪም። የኔም ተቃውሞ እሱ ነው። ብዙዎቹ ላይ ማስረጃ ኖሮሽ የምትናገሪው ማንሽ የሚለው እንደው የሚመለከት ጥፋት ከሆነ፣ ወንጀል ከሆነ ፖሊስ ይይዝሻል፣ አቃቤ ሕግ ይከስሻል፣ ፍርድ ቤት ጥፋተኛ ይልሻል። ፍርድ ቤት ግብረ ሰዶም ፈጽመው ጥፋተኛ ያላቸውንም ሰዎች ራሱ እኮ ዩቲዩብ ላይ የሚያቀርቡ ሰዎች ፊታቸውን blur አድርገው ነው የሚያቀርቡት እንዳይታዩ። እነሱን እንኳን ጥበቃ የሚያደርጉ ሰዎች ናቸው። አሁን ሙዚቀኛ ስለሆንሽ፣ ታዋቂ ሰው ስለሆንሽ፣ እንደዚህ ስለሆንሽ ፊት ፎቶሽን ለጥፈው ተመልከቱልኝ ይሄን ሰው ማለት ምን ማለት ነው? ለእኛ ሲሆን፣ ለሚታወቅ ሰው ሲሆን፣ or ለሌላ ሰው ሲሆን ምንም ንቀታቸው ከፍ ያለ ነው። ወንጀለኛ፣ የምር ወንጀለኛ ሲሆን፣ ሌባ፣ ግብረ ሰዶም ፈጻሚ፣ ታሳሪ፣ ህፃን ደፋሪ ሲሆን ደግሞ ይፈሩታል። እሱን ነው። ምንድን ነው point ኡ? አይገባኝም። Target የምንደረገው እኛ ለምንድን ነው? ሀሳብ ያሁን በተናገርን ማንንም ያጠፋነው ነገር የለም። ሀሳቤን ነው የተናገርኩት። ኢሉሚናቲ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እኔ ሲመስለኝ እንዲህ እንዲህ ነው። Satanism ካለ አላውቅም። እኔ ኢትዮጵያ ውስጥ እንዳውም ብያለሁ፣ ኢትዮጵያ ውስጥ ተወልዶ የኢትዮጵያ ማህበረሰብ አሳድጎት ማህበረሰባችንን እናውቀዋለን። እንኳን እዚህ ሀገር ውጭ ሀገር እንኳን ከኢትዮጵያውያን ቤተሰቦች ተወልዶ ያደገ ልጅ ሰይጣንን አዳኜ ነው፣ ህይወቴ ነው ብሎ ይከተላል ብዬ አላስብም። ዘግንኖኝ ማለት ነው ያልኩት እኔ እዛው ቪዲዮ ላይ አለ። አላስብም። ነገር ግን ካለ እግዚአብሔር ይቅር ይበለው፣ እኔ እጸልይለታለሁ፣ እንደዚህ እላለሁ። የእኔ እምነት ግን በዚህ በኩል ነው፣ በእግዚአብሔር ዘንድ ነኝ። ስለዚህ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ሌላው ግን ግብረ ሰዶም በሚመለከት ልንገራችሁ፣ እንዲህ አድርገናል፣ እንዲህ አድርገናል፣ አሁንም አስጸያፊ ነው፣ እንዋጋዋለን። እንትን እንትን በሚመለከት እንደዚህ ነው። ስለዚህ Satanism ን እኔ አላውቅም። ኢሉሚናቲ ደግሞ እንደዚህ አይነት ሴራ ነው፣ conspiracy፣ መጽሐፍ የሚጽፉበት፣ ፊልም የሚሰሩበት፣ እኛ ላይ የሚነግዱበት፣ ስኬታቸውን ከሴጣን ጋር እያያዙ እኛን እንዳናልም የሚያደርጉበት ሴራ ነው። እስቲ ምድር ላይ እዚህ ከተማ ውስጥ ስንንቀሳቀስ የካቶሊክ ቤተክርስቲያን አውቃለሁ፣ የኦርቶዶክስ ቤተክርስቲያን አውቃለሁ፣ የፕሮቴስታንት አውቃለሁ። ጠንቋይ ቤት የት ጋር እንደሆነ ሰፈር ውስጥ ከልጅ በዚህ እኮ እንትን ናቸው ሲባል በስምም ታውቂያለሽ፣ በፊልም የኢሉሚናቲ ቤት የቱ ጋር እንደሆነ አላውቅም እኔ።
እዚህ ከተማ ውስጥ እነ ከሌ ቤት ሚስጥር ከሆነ ውስጡ ያሉት ሰዎች ወይ ይንገሩን። ይህን ቪዲዮ በየቀኑ የሚሰሩት ሰዎች፣ የሚስጢሩ ማህበረሰብ አባላት፣ የሚስጢሩ የሚሉት ሰዎች ሚስጥሩ ውስጥ ካሉበት እስቲ ፎቶ አንስተው ወይ እንደዚያ ወይ አሉ ነው። እኔ በቅዠት አላምንም። Normally መጽሐፍ ቅዱስ real ስለሆነ ነው የማምነው፣ ህይወቴን ስለሚመስል። የእግዚአብሔርን መኖር ማምነው reality ነው። አንቺ ምስክሬ ስለሆንሽ፣ አንቺን የሰራ እግዚአብሔር ስለሆነ። ምክንያቱም በሰው ልጅ ቴክኖሎጂ advancement ስልጣኔ ሰማይ እስከሚደርስ ድረስ የሰው ልጅ ነፍስ ቢራቢሮ መስራት አይችልም። አንቺን creation እግዚአብሔር ማሳያ ነሽ። በ fact በምክንያት ነው። እግዚአብሔር የምክንያት አምላክ ነው። በእኔ እምነት፣ አሁንም እምነቴ ነው። By the way ሰው ይሄን ሁሉ በ proof አምናለሁኝ። ዝም ብሎ አንድ ሰው ሱፍ ለብሶ መጥቶ ከሰይጣኑ አባል ልጠብቃችሁ ኑኑ ምናምን ብለሽ ሰይጣኑን እስከ ሰማይ promote አድርገሽ ግብረ ሰዶምን የመሰለ ቆሻሻ ተግባር የሚስጥር ማህበረሰብ አባል ናቸው፣ connection ኣቸው ትልቅ ነው፣ ባለስልጣኖች ናቸው፣ famous ኦች ናቸው። እነዚህ ቆሻሾች ይህ ሁሉ ማዕረግ የሚገባቸው ለምንድን ነው? I know እዚህ ተጋድሎ ውስጥ ትግል ውስጥ ብዙ documentary፣ ብዙ የሰው experience፣ ብዙ የተበደለ ሰው ታሪክ ሰምተናል። እነዚህ ከሰው ያነሱ፣ ከውሻ የረከሱ፣ የቆሸሹ ሰዎችን እንደዚህ የሰማይ ፍጡር አስመስለሽ ማቅረብ ምንድን ነው? በዩቲዩብ ላይ ገና ለገና ዩቲዩብ ይታይልኛል።
ሰዎቹን ነው ወይስ
ሰዎቹንም፣ ሰዎቹ connection ኦች አላቸው ይልሻል። መንግስትን የሚያንቀሳቅሱ፣ ዓለምን የሚያንቀሳቅሱ ናቸው ይልሻል። እንደ እንደዛ አይነት ከሆነ እኮ ለአንድ በእምነቱ ላልጸና ሰው ወይ ገና በእድሜው ላልበሰለ ወጣት የቱ ይቀርባል? መጠንቀቁ ነው የሚቀርበው? መመሰጡ ነው የሚቀርበው? እንደዛ አድርገሽ የሳልሹን picture ልጁ ይማልላል ወይስ ይጠነቀቃል? የሚጠነቀቀውማ calm ያደረገ ሰው ነው። እምነት ጸና ያለ፣ እድሜው መጠጥ ያለ የሚያውቅ ነው እንጂ wow ብሎ የሚጀምረው እኮ ትንሹ ልጅ ነው። ከዛ በኋላ መጨረሻ ላይ ምን ብለሽ ልትመልሹ ነው? Promotion ስራው ይበልጣል፣ ይገዝፋል። ይሄ ስጋቴ ነው። እኔ እንደዚህ ስለሆነ ይሄንን በግልጽ መናገር፣ ሀሳብን በግልጽ መግለጽ ምንድን ነው ችግሩ? That's my point። ሰዎች እየተከተሏቸው እየደገፏቸው ዝም ብለው እድሜ ይስጥልን፣ ጥሩ ነው ያነቃል። አንዳንዶቹ አሳፋሪዎች ማለት እኔ ልገልጽልሽ አልችልም። Thank you የሚለው ቃል የሰይጣን ስለሆነ እንዳትጠቀሙ። አየሁት ቪዲዮን ከፍቼ አፈርኩ በጣም። ምንም ፈጽሞ logic የሌለው፣ ስለምን እንደሆነ የሚያወራው የማያውቀውን። ጭራሽ ምን አላሉ comment ላይ እና እንግሊዝ ሀገር የምንኖር ሰዎች ምን እንበል ለፈረንጅ እግዚአብሔር ይስጥልኝ በሉ፣ thank you የሰይጣን ነው ብሎ ለጠፈ። እንግሊዝ ሀገር የምንኖር አለው፣ እንግሊዝ ሀገር የምትኖሩ thanks በሉ። አሁን እንደዚህ አይነት የህፃን ህፃን ጨዋታ ማህበረሰብ intelligence መናቅ ይመስለኛል። ግጥም የምትጽፉ ሰዎች ነፍሴ እኮ ነሽ ያላንቺ ምን ህይወት አለኝ ምናምን የሚል ግጥም የሰይጣን አገላለጽ expression ነው። ምን ማለት ነው? ነፍሴ እኮ ነሽ አትባልም ሴት። ነፍሴ እኮ ነሽ ካለ መናፍስቱን ነው ለማለት የፈለገው። ይሄ የሰውን የዕለት ተዕለት capability የሚያስር ነው፣ ካቴና ነው። በሁሉም ነገር የምትወገዥ ከሆነ ዩ ካንት ሙቭ፣ ከቤትሽ አትወጭም። By the way ጅማሬው ነው ይሄ። ከትንሽ ጊዜ በኋላ ሁሉም ሰው ይፈረጃል። አሁን እኮ ያለበት point እኮ ይሄ እኮ ነው። ሁሉም የ art ሰው፣ የሙዚቃ ሰው ሙሉ እየተፈረጀ ነው በእነዚህ ሰዎች። እከሌ እንደዚህ ነው፣ እከሌ እንደዚህ ነው። ከና ቢላቀው ነው የተጀመረው። ከና ቢላቀው ተጀመረ። እነ ልጅ ሚካኤል መጡ፣ እነ ሔዋን መጡ፣ እነ ቴዲዮን አለ፣ ዛሬ ኮሜዲያኖቹን ጀምሯል ምናምን ቀጠለ። በቃ እህ እየተባልሽ ከሄድሽ everybody label ይደረግና ምንድን ነው አሁን ያለን ዘር መከፋፈሉ ምናምኑ አነሰን፣ እዚህ ውስጥ መግባት ምን አስፈለገን ነው የኔ point። ዩቲዩብ ላይ ሰሞኑን የተነሳው frenzy ስላልሽኝ ነው።
ወደ ጥሩ ሀሳብ ነው የመጣህልኝ። ይሄ የሚያመጣው አንድ የሚዲያ ነፃነት ነው ብለን እንያዘው። የሚዲያ ነፃነት በማህበረሰባችን አቀፍ፣ በባህላችን፣ በህግ አንጻር ከፋፍለን እንመልከት። የሚዲያ ነፃነትን አንተ በምን አይነት መልኩ ነው የምትገልጸው? አሁን እንዳልከው ደግሞ መፈረጅ፣ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው ብለን መፈረጅ ይሄ ያስፈልጋል ነው ያንተ መደምደሚያ። እንደዚህ ናቸው አንበል ነው። ግን ደግሞ ሰዎች ጥፋት ሲያጠፉ አጥፍተሃል ብለን ፊት ለፊት ወጥተን ካልተናገርናቸው በምን መልኩ ልንመልሳቸው እንችላለን?
ስለ ኢትዮጵያ ዝም አንልም።
ስለ ሀገራችን ዝም አንልም።
እንጮኻለን፣ እንጮኻለን፣